ጤና ይስጥልኝ፣ እንደምንዋላችሁ የተከበራችሁ ተመልካቾች። ከአማራ ሚዲያ ኮርፖሬሽን አሚኮ የሐሙስ እኩለ ቀን ዜና መጽሔታችን ተጀምሯል። ዜና መጽሔቱን እየመራሁ እኔ ተሾመ አበበ፣ በምልክት ቋንቋው ደግሞ ትርንጎ ኤርሳው አብረናችሁ ቆይታ እናደርጋለን። ከኛ ጋር ሁኑ። ቀዳሚ የምናደርገው የሚኒስትሮች ምክር ቤት በሀገር ሕልውናና ሉዓላዊነት የተደቀነውን አደጋ ለመከላከል የወጣው የአስቸኳይ ጊዜ አዋጅ በሕዝብ ተወካዮች ምክር ቤት ጸድቋል። በአዋጁ ላይ የሕዝብ ተወካዮች ምክር ቤት አባላት ላነሷቸው ጥያቄዎች ማብራሪያና ምላሽ ተሰጥቶባቸዋል። ተመልካቾቻችን፣ የዚህን ዜና ዝርዝር እንደደረሰን ወደ እናንተ የምናቀርብ ይሆናል። አሸባሪው የትግራይ ወራሪ ኃይል እያደረሰ ያለውን አማራን የማጥፋት ዘመቻ በክንዳችን በመመከት ህልውናችንን ማረጋገጥ አለብን ሲሉ የወልቃይት ጠገዴ ቅራቅር ወጣቶች ተናገሩ። መላው ኢትዮጵያውያን በአንድነት ወደ ግንባር በመትመም አሸባሪ ኃይሉን መቅበር ይገባል ብለዋል ወጣቶቹ። ካሳው መንጌ።
በዱር ውለው በዱር የሚያድሩት ለነጻነታቸው ያለማንም ቀስቃሽነት ለዘመናት ሲታገሉ የኖሩና አሁንም በፈርጣማ ክንዳቸው ነጻነታቸውን ያረጋገጡት የወልቃይት ጠገዴ ሰቲት ሁመራ ህዝብ እንደ ህዝብ ሊያጠፋን የመጣውን የትግራይ ወራሪ ኃይል ለማጥፋት ሁሉም በተባበረ ክንድ ነጻነቱን ከማስከበር ውጭ ምንም አማራጭ እንደሌለ ያስረዳሉ። ለዚህም ደግሞ ጀግናው የአማራ ህዝብ እንደ ህዝብ ከተነሳ የሚያስቆመው የለም ይላሉ።
ይሄ ቡድን እስከ መጨረሻው ድረስ ድባቅ ተመቶ ከአፈር መደባለቅ ካልቻለ አሁንም ለኢትዮጵያም ለአማራም ሰላም ይሰጠናል ብለን አናስብም። ስለዚህ ወጣቱ፣ ሴቱ፣ ሽማግሌው፣ ቄሱ፣ ሸሁ ሳይል እያንዳንዱ በህብረት ተነስቶ ሁላችንም ቢሆን በዚህ ጠላት መቃብር ላይ ነው የኢትዮጵያ ትንሣኤ ሊያብብና የአማራም ህልውና ሊረጋገጥ የሚችለውና ሁላችንም ቢሆን ባለን አቅም፣ በችሎታችን፣ በአቅማችን፣ በገንዘባችን፣ አጠቃላይ በክንዳችን ነጻነታችንና
እንጨራረስና አንድን ይለዩልን። በቃ የመጨረሻ የመጨረሻ እኔ ልሄድ ነኝ። ሰልጥኛለሁ። ምን ህፃንም የለም ጫቅላም የለም፣ ልጆች የደረሱ ናቸው። ልሄድ ነኝ።
የወልቃይት ጠገዴ ህዝብ ለዘመናት ነጻነቱን ተገፎ የኖረና በትግሉ ነጻነቱን ያስከበረ ጀግና ህዝብ ነው ያሉት የወልቃይት ጠገዴ ወጣቶች በሁሉም የክልሉ አካባቢዎች ያሉ ወጣቶች በአንድነት ለህልውናቸው ሊዋደቁ ይገባል። እኛም አሸባሪውን እስከ መጨረሻው ካለበት ሂደን ለመቅበር ዝግጁ ነን ብለዋል።
ይህ አካባቢ ብሶት የወለደው ነው። ይህ ሁላ የመነቃነቅ አጠቃላይ ይህ ሴራ እንዲፈታ ያደረገው የወልቃይት ጠገዴ ህዝብ ነው። የማንነት ጉዳይ ሲነሳ ስለነበር ለዘመናት ከ45 ዓመትም በላይ ጭምር በታሪክ እንደምንሰማው እኛም ከደረስን እየታገልን ባለንበት ያንን የወለደውን ግን ሰው በዛኛው ሲሰማው እኔ ይመጣል ብሎ አለማሰቦች አሉ። አሁንም ቢሆን የኛ ወጣት፣ እኔ ግልጽ የምናገረው ሚዲያ ላይ በቃ ወጣቱ የመንግስት፣ የመከላከያ ሰራዊቱ፣ የልዩ ኃይሉ፣ የሚሊሻው ብቻ እና የፋኖ አድርጎ መቁጠሮች አሉ። ይህ ነው አሁን ዋጋም እያስከፈለን ያለ አልፎ አልፎ አንዳንድ አካባቢዎች ላይ። ይህን ዋጋ ላለመክፈል ግን አሁን በነቂስ ህዝብ እነሱ ተመው civil war ኡን ደግሞ የህዝብ ጦርነት ካደረጉት የኛ ህዝብ ደግሞ አብሶም የኢትዮጵያ ህዝብ አለ፣ እንደ አማራ ክልል ደግሞ ሁሉም በነቂስ ወጥቶ በአጽናፍ እስከ አጽናፍ እስከ መጨረሻው ማጥፋት ካልተቻለ አሁንም ሰርጎ እየገባ የመሞታችን ጉዳይ እና የመጎዳታችን ጉዳይ ይቀጥላል።
አፍንጫው ላይ ነው ያለ ጠላት። በዚህ መግባት ይችል ነበረ። በዚህ መምጣት ያለው ያልቻለበት ምክንያት ግን እንደተደራጀ የተደራጀ ኃይል እንዳለ ያውቃል። ተደራጅተን የነበር ነው ከጥቅምት 24 በኋላ አሁንም ተደራጅቶ የበለጠ ተጠናክሮ ነው ያለ። በዚህ ያለ ኃይል እርግጠኛ ነኝ ግባ ቢባል መቀሌ 3 ቀናት አይጨርስበትም፣ ይገባል። ይህ ደግሞ የሌላው አካባቢ ወጣት ደግሞ ተደራጅቶ ከመከላከያ ጋር ከፋኖ ሚሊሻው ጋር ከጎን ሆኖ ደጀን ሆኖ መዋጋት መዋደቅ አለበት።
ምን መለያየለን? ሴት ነው የሚመጣለን፣ ሴት እንሄዳለን። ወንድ ነው የሚመጣ ያለው፣ ወንድ እንሄዳለን። ምን ከእነሱ የምንለይበት ጊዜ ሁሉ የ9 ወር ልጅ ነው።
የአማራ ህዝብ ነጻም ሊሆን የሚችለው አማራ እንደ አማራ ተደራጅቶ ያለውን ማንነቱን ማስከበር ሲችል ነው። ማንም መጥቶ ያድነኛል ብሎ መጠበቅ የለበትም።
አሸባሪው የትግራይ ኃይል አሁን እያደረሰ ያለውን የከፋ ሰብአዊና ቁሳዊ ውድመት አማራንም አንገት የማስደፋት ህልሙ እንዳይሳካ መላው የአማራ ህዝብ ማንነቱና ክብሩን በተባበረ ክንድ ማስከበር ይገባዋል ብለዋል የወልቃይት ጠገዴ ሴቲት ሁመራ ዞን ዋና አስተዳዳሪ አቶ አሻተ ደምለው።
ማንነታችንና ክብራችን በክንዳችን ነው። በሁሉም ዜጋ ማንነቱን ክብሩን ዝቅ እንዳይሆን እንዳይደፈር ሚስቱንና መሬቱን ሊደፍረው መጥቷል። ተነስ የወልቃይት ጠገዴ የሰሜን አርማጭሆ ቦታውም ያስፈራል እንኳን ጥይት ጮሆ ይባላል። አንድነታችን አጠናክረን ክብራችን ላይደፈር፣ ሚስቶቻችን ላይደፈሩ፣ ልጆቻችን ህፃናት እየተደፈሩ እያየን ዝም ማለት አንፈልግም።
አሸባሪውና ወራሪው የትግራይ ኃይል አማራ ክልል ላይ እየፈጸመ ያለውን ወረራ ለመመከትና የሽብር ኃይሉን ለማጥፋት ወደ ግንባር እንደሚጓዙ የመካነ ሰላም ከተማ ነዋሪዎች ገለጹ። በከተማዋ ሰርጎ ገቦችን ለመቆጣጠርና የሽብር ኃይሉን መስፋፋት ለመግታት በቁርጠኝነት መነሳታቸውንም ገልጸዋል። በከተማዋ ያለውን እንቅስቃሴ ሊያስቃኘን ዘጋቢያችን አብርሃም አዳሙ በቀጥታ የስልክ መስመራችን ላይ ይገኛል። አብርሃም፣ እንደምን ውለሃል?
እንደምን ዋልክ ተሾመ?
ደህና ነኝ። እስቲ እንግዲህ በከተማዋ አጠቃላይ የነዋሪዎች ስሜትና አንተም የታዘብከውን ነገር ጠቅልላ አድርገህ ለተመልካቾች አድረስ።
አመሰግናለሁ ተሾመ። እንግዲህ ወራሪውና እብሪተኛው የትግራይ የሽብር ኃይል በአማራ ሕዝብ ላይ ከፍተኛ ግፍና መከራ እያደረሰ ይገኛል። ለሀገርም ከፍተኛ የሆነ የህልውና ስጋት ደቅኗል። የሽብር ኃይሉ እንግዲህ በወረራ በገባባቸው የደቡብ ወሎ ዞን አካባቢዎችም በህዝብ ላይ እያደረሰ ያለው ስቃይ ከፍተኛ ነው። ዜጎችን በጅምላ ረሽኗል። ሀብትና ንብረታቸውን አውድሟል። ቁጥሩ ከፍተኛ የሆነ ህዝብም ከመኖሪያው እንዲፈናቀል ምክንያት ሆኗል። እንግዲህ የወራሪውን የትግራይ ኃይል እንቅስቃሴ ለመግታት እና በወረራ የያዛቸውን አካባቢዎችም ለማስለቀቅ በሚደረገው ትግል የመካነ ሰላም ከተማና አካባቢው ነዋሪዎች ወደ ግንባር ለመዝመም ከፍተኛ ዝግጅት እያደረጉ ነው የሚገኙት። የክልሉ መንግስት ያስተላለፈውን አስቸኳይ የክተት ጥሪን በመቀበል የአካባቢው ወጣቶችና የጸጥታ ኃይሎች በተጠንቀቅ ላይ መሆናቸው መታዘብ ችያለሁ። እንግዲህ ተዘዋውረን ያነጋገርናቸው የከተማዋ ነዋሪዎች ዘመቻውን በደስታ ተቀላቅለው ወደ ግንባር ለመዝመት ቆርጦ መነሳታቸውን ገልጸውልናል። ግንባር በመሰለፍ ሎጂስቲክስ በማዘጋጀትና በማቅረብ ደጀንነታቸውን ለማሳየት ቁርጠኛ መሆናቸውን የነገሩኝ። ብዙዎች እንግዲህ የአካባቢው የጸጥታ ኃይሎችና ወጣቶች በተለያዩ ግንባሮች ተሰልፈው እንደነበርም ነግረውኛል። በአጠቃላይ በአካባቢው ዘንድ የሚነበበው ስሜት አንድ ነው። እርሱም በፍጥነት ወደ ግንባር አዝምቱን የሚል ነው። ከዚህ በተጓዳኝ እንግዲህ እንደምታውቀው ተሾመ፣ ከደሴና አካባቢው ተፈናቅሎ የመጣ ቁጥሩ ከፍተኛ የሆነ ሕዝብ በከተማዋ ይገኛል። እንግዲህ እነዚህም ተፈናቃዮች በመንከባከብ የአካባቢው ሕዝብ የሚችለውን እያደረገ ነው የሚገኘው። ነገር ግን በመካነ ሰላም ከተማ የባንኮች እንቅስቃሴ የተገደበ መሆኑ ችግር እንደገጠማቸው ነግረውናል። ይህ እንዲስተካከልም ጠይቀዋል። እንግዲህ ከተፈናቃይ ጋር ተቀላቅሎ ሊገባ የሚችል ሰርጎ ገብን ለመከላከልም ነዋሪውና የጸጥታ ኃይሉ በንቃት እየጠበቀ ነው የሚገኘው። በመግቢያና በመውጫ በሮች የተጠናከረ ጥበቃና ፍተሻ ሲደረግ ተመልክተናል። 24 ሰዓት ሙሉ እነዚህ በሮች ከፍተኛ ጥበቃና ፍተሻ እየተደረገባቸው ነው። እንግዲህ በአጠቃላይ ህልውናን ለማስከበር እየተደረገ ባለው ትግል የከተማዋን እንቅስቃሴና ተሳትፎ በተመለከተ የመካነ ሰላም ከተማ አስተዳደር ከንቲባ የሆኑትን ተስፋዬ ዳኘን አነጋግረን ነበረ። እሳቸው እንዳሉት ግንባር ላይ የሚሰለፍና ደጀን የሚሆን የሰው ኃይል በተጠንቀቅ ላይ ነው የሚገኘው። ይህ ኃይል በቅርብ ቀናት ወደ ግንባር ለማዝመት እየተንቀሳቀስን ነው ብለውኛል። የሎጂስቲክስ አቅርቦትን ለማሟላትም እንግዲህ የከተማዋን ህዝብ በማስተባበር የተዘጋጀም እንደሚገኝ ነግረውኛል። አጠቃላይ ግንባር ዘምቶ ለመዋጋትና ደጀን ለመሆን ሁሉም በተጠንቀቅ ላይ እንደሚገኝ ነግረውኛል። ሁሉም ነዋሪ ለዚህ ዝግጁ ነው። የመንግስት የስራ ኃላፊዎችም በቁርጠኝነት ዘመቻውን ከፊት ለመምራት ተዘጋጅተዋል። አብዛኞቹ ኃላፊዎችም በዞኑ የተለያዩ ግንባሮች ላይ ተሳትፎ እንደነበራቸው ነግረውኛል። የአካባቢውን ጸጥታን አስተማማኝ ለማድረግ ጥበቃው በተጠናከረ ስምሪት ነው እየተመራ የሚገኘው። በዚህም ችግር ለመፍጠር ሰርገው የገቡ የጥፋት ኃይሎች በቁጥጥር ስር መዋላቸውን ከንቲባው ነግረውኛል። እንግዲህ ተሾመ፣ በአጠቃላይ የአማራ ሕዝብ የተጋረጠበትን የህልውና ስጋት ለመመከት የመካነ ሰላም ከተማ ሕዝብና የመንግስት አስተዳደር በጋራ በአንድነት ከመቼውም ጊዜ በተለየ እየሰሩ መሆናቸውን ታዝበናል። እንግዲህ ወደፊት በሚኖሩ ጉዳዮች ላይ በስልክ እየገባን ሀሳቦችን፣ መረጃዎችን የምናደርስ ይሆናል። ዛሬ ያለኝ መረጃ ይህ ነው።
መልካም፣ አብርሃም አዳሙ ከመካነ ሰላም ላደረስከን መረጃ በተመልካቾች ስም ከልብ አመሰግናለሁ። መልካም ጊዜ ይሁንልህ።
እኔም አመሰግናለሁ።
የአማራ ክልል መንግስት ያስተላለፈውን የክተት ጥሪ ተቀብለን አሸባሪውን የትግራይ ወራሪ ኃይል ለመፋለም ዝግጁ ነን ሲሉ አስተያየታቸውን ለአማራ ሚዲያ ኮርፖሬሽን የሰጡ የጎንደር ከተማ ነዋሪዎች ገለጹ። ነዋሪዎቹ በሀገር አቀፍ ደረጃ የታወጀውን የአስቸኳይ ጊዜ አዋጅ በመተግበር ሀገር አፍራሹን የትግሬ ወራሪ ኃይል ለመቅበር ጊዜው አሁን መሆኑን ተናግረዋል። አስተያየታቸውን አገኘሁ አበባው ተከታትሎታል፣ እንደሚከተለው ይቀርባል።